ሁለትን ነጥቦች አነሳና አወራለሁ። እግዚአብሔር በሕይወታችሁ ከዚህ በኋላ የምትገረሙበትን ነገር በቤታችሁ ያደርጋል። ክብር ለወደደን ይሁን። ማቴዎስ ወንጌል ምዕራፍ 4 ቁጥር 10። በዚህ ቃል ነው የምንጸልየው። ለብዙ ሰዎች እግዚአብሔር ጉብኝት አደርጋለሁ ብሎኝ፣ ከጉዳዮቻችሁ ሁሉ ዋና ጉዳይ የመንግስቱ ጉዳይ ነው። የምኑ? ተናገሩልኝ። ከጉዳዮቻችሁ ሁሉ ዋና ጉዳይ የመንግስቱ ጉዳይ ነው። አሜን። የማ መንግስት? ተናገሩልኝ። እናንተ በህይወታችሁ ብዙ ጉዳዮች ሊኖሯችሁ ይችላል፣ ግን ዋና ጉዳያችሁ የመንግስቱ ጉዳይ ነው። ሃሌሉያ። ስለዚህ ምን አይነት መንግስት ነው የእግዚአብሔር መንግስት? ሃሌሉያ። አሜን አሜን። ከጎን ያለውን ሰው ነካ አድርገውና ምንም አይነት በሉ፣ የምትሰጋበት በሉ፣ የምትፈራበት፣ ያስጨነቀ፣ ብዙ ዋጋ ያስከፈለ ጉዳይ ሊኖር ይችላል። ካንተ ጉዳይ ግን ዋናው ጉዳይ በሉት የእግዚአብሔር መንግስት ጉዳይ ነው በሉት። አሜን ይሁን። ዛሬ ጉዳያችሁን ከመንግስቱ ጋር አደርገዋለሁ። ብዙ የስራ ጉዳይ፣ የትዳር ጉዳይ፣ የልጅ ጉዳይ፣ በቃ ብዙ ነገር በህይወታችሁ ሊሆን ይችላል። የደከማችሁበት ጉዳያችሁ ግን ከዚህ በኋላ ከእናንተ ጉዳይ ይልቅ የእግዚአብሔር መንግስት ጉዳይ ነው። በጣም የሚገርመኝ ነገር ከብሉይ ኪዳን ጀምሮ አዲስ ኪዳን ራእይ እስኪዘጋ ድረስ ዋና አድርጎ የሚያወራው ስለ መንግስቱ ነው። ሰይጣንም ደግሞ አዳምና ሔዋን የሰው ልጆችን ያሳጣቸው መንግስት ነው። እግዚአብሔር አብ ደግሞ በልጁ በኢየሱስ የሄደውን መንግስት እንደሚመልስ ለህዝቡ ተስፋ ገብቶ ነበር። አዳምና ሔዋን ከእግዚአብሔር ሐሳብ በወጡ ጊዜ ያጡት መንግስት ነው። ደቀ መዛሙርቱ ይጠይቁት የነበረው ኢየሱስን በምድር መጥቶ ሲያገለግል የእግዚአብሔር መንግስት መቼ ትመጣለች? መቼስ ያቺን መንግስት ትመልሳለህ ብለው ነበር ያወጉት የነበረው ኢየሱስን። ኢየሱስም ደግሞ ወደዚች ምድር የተላከበት ጉዳይ በአዳምና በሔዋን ምክንያት የሄደውን መንግስት ሊመልስ ነው። ልክ ከእግዚአብሔር ሐሳብ በወጡ ጊዜ ከሰጣቸው መንግስት ነው እግዚአብሔር አብ ካዘጋጀላቸው ስፍራ ያባረራቸው። የሄደው መንግስት የሚመለሰው በልጁ በኢየሱስ ነው። ስለዚህ ዋና ጉዳያችሁ ዛሬ በሽታ ምናምን ብላችሁ፣ ስራ ብላችሁ፣ ትዳር ብላችሁ፣ ልጅ ብላችሁ ሊሆን ይችላል። ጉዳያችሁ የእግዚአብሔር መንግስት ጉዳይ ይሁን። በቃ ዋናው አጀንዳችሁ አሜን፣ የመንግስቱ ጉዳይ ነው። ከዚህ በኋላ ጉዳያችሁ። ብዙ ሰዎች በስራ ጉዳይ ብዙ ይደክማሉ፣ በትዳር ጉዳይ ብዙ ይደክማሉ፣ በልጅ ጉዳይ ብዙ ይደክማሉ፣ financial ጉዳይ ብዙ ይደክማሉ። በህይወታቸው በሚፈልጉት ነገር ሁሉ ብዙ ዘመን ይደክማሉ። አንዳንድ ሰው 20 ዓመት 30 ዓመት ድረስ ስለ መሬት ይከራከራል፣ ስለተወሰደበት ንብረት ይከራከራል። ወገን፣ ሊያስጨንቅህና ልደክምበት የሚገባው ጉዳይ ቢኖር የእግዚአብሔር መንግስት ጉዳይ ነው። ተወው። 20 ዓመት ሙሉ ምን አጋፋ? ጥለው ለምትሄደው ጉዳይ፣ ትተው ለምትሄደው ጉዳይ፣ ልደክምበትና ጊዜ ልሰጥበት የሚገባው ጉዳይ፣ ልትጋደልበት የሚገባው ጉዳይ የመንግስቱ ጉዳይ ነው። ከዚህ በኋላ እነግራችኋለሁ፣ በጌታ በኢየሱስ ስም ትታችሁ ለምትሄዱት ጉዳይ ጊዜያችሁን አትጨርሱ። ጥላችሁ ለምትሄዱት ጉዳይ እድሜያችሁን አትጨርሱ። ስለዚህ አንብብልኝ።
በጌታ ስም አነባለሁኝ። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው።
መንግስቱን ሊያሳጣው ጠላት በብዙ ያታለው ነበር። ማንን? ኢየሱስን። ጠላት ዳቦ የሚያሳይ ከመንግስቱ ሊያስቀር ነው።
የሚያሳይ፣ ክፍተት የሚያሳይ፣ ልብስ የሚያሳይ፣ ጫማ የሚያሳይ፣ ህንፃ የሚያሳይ፣ ፎቅ የሚያሳይ፣ መኪና የሚያሳይ ካንተ ምንም ፈልጎ አይደለም፣ ከእግዚአብሔር መንግስት ሊያስቀር ነው። በብዙ ይፈታተነው ነበር። ኢየሱስ 40 ቀንና 40 ሌሊት ጾሞ መውጣቱን እንደተራበ ባየ ጊዜ ሊፈትነው ዘንድ ዲያብሎስ ወደ እሱ ምን አለ? ቀረበ። በዚህ ምድር የሚታዩ ነገሮችን ሁሉ አሳየው። ዋናው ጉዳይ ግን እግዚአብሔር አብ ልጁ ኢየሱስ ለሰይጣን እንዲህ ብሎ መለሰለት፣ የመንግስቱ ጉዳይ ነው። አንተ የምታሳየኝ ነገር ሁሉ በዚህ የሚቀይር አይደለም። ከጎን ያለውን ሰው አትሸወድ በሉት። አዎ፣ ብዙ ህንፃ ሊያሳይ ይችላል ሰይጣን፣ ብዙ ገንዘብ ሊያሳይ ይችላል፣ ብዙ የሚታዩ ነገሮች ግን የሚያልፉትን ሊያሳይ ይችላል። ክብር ቢሆን አሳይቶታል፣ ከእግዚአብሔር መንግስት አይበልጥም። ዝናን ቢሆን አሳይቶታል፣ ከእግዚአብሔር አይበልጥም። የምድርን ከፍታ ቢሆን የዓለምን ጥግ ሰይጣን አሳይቶታል። ይህ ሁሉ የኔ ነው አለ። የምታያቸው ሁሉ አውጥቶት ከፍታ ላይ ኢየሱስን ሊሸውደው የምድርን ነገር ቢያሳየው እሱ እንዲህ አለ፣ ሂድ አንተ ሰይጣን ሂድ። ይኸው ዘንድሮ ህንፃ የሚያሳይን፣ ብር የሚያሳይን፣ ዝና የሚያሳይን የሆነ ከፍታ ሂድ በለው ሂድ። እኛ ጉዳያችን እሱ አይደለም፣ የእግዚአብሔር መንግስት ጉዳይ ነው። አሜን ሃሌሉያ። ስለዚህ ያላሳየው ነገር የለም። ሂድ ነው ያለው። ዘንድሮ ሰይጣን ምንም ቢያሳይህ ሂድ በለው። ከእግዚአብሔር መንግስት የሚበልጥ የለም ወገን፣ ከእግዚአብሔር መንግስት የሚበልጥ ጉዳይ የለም። ዋና ጉዳያችን የእግዚአብሔር መንግስት ጉዳይ ነው። የሚገርማችሁ ነገር ሐሳቡን እናንተ በደንብ አንብቡት። ከመጀመሪያ ጀምሮ ከቁጥር 1 ጀምሮ አንብቡት። ሰዓታችንን ለማብቃቃት ነው ማፈጥነው። ጥቂት ደቂቃ ካወራው በኋላ ጸልያለሁ ዛሬ ለብዙ ሰው። ክብር ለወደደን ይሁን። ስለዚህ እግዚአብሔር አምላክ እንዲህ ብሎኛል፣ ጉዳይ ብላችሁ ከያዛችሁት ብዙ ዘመን ዋጋ ካስከፈላችሁ ጉዳይ ይልቅ ዋናው ጉዳይ የእግዚአብሔር መንግስት ጉዳይ ነው። እግዚአብሔር አብ ዮሐንስን የላከው ወደ ሎዶቅያ ቤተ ክርስቲያን በማዕከላቸው የሚፈልጉት የስጋ ነገር ነበረ። የእግዚአብሔር መንግስትን ግን ትተው ስለነበር ሄዶ አነቃቸው። ንገራቸው አለ። በመካከላችሁ ባለው ነገር እየታበያችሁ የእግዚአብሔር መንግስት ከእናንተ እየሸሸች ነው አለ። ወይ እየጠፋ ያለውን የእግዚአብሔር እሳት አሙቁት፣ ካልሆነ በራድ ሁኑና ጥፉ አላቸው። ስለዚህ በስጋ ነገር ነበረ የሎዶቅያ ቤተ ክርስቲያን ብዙ ትደክም የነበረው። መንግስቱ ከእናንተ እየጠፋ ነው አለ። እሳት ነዋ፣ እየተወሰደ እየራቃችሁ ነው አለ። ዛሬ እነግራችኋለሁ፣ ሌላው እየደበዘዘ የእግዚአብሔር መንግስት ጉዳይ በውስጣችሁ እየጨመረ ሂድ። ሰው የለማ። ሌላው እየጠፋ፣ የስጋ ጉዳይ እየጠፋ፣ ዝና እየጠፋ፣ ብር እየጠፋ፣ እውቀት እየጠፋ፣ የምድር ነገር ሁሉ እየጠፋ የእግዚአብሔር መንግስት ጉዳይ በልባችሁ እየጨመረ ይሂድ። ታይ አላት። ብር ስታሳጂ የእግዚአብሔር ነገር ከአንቺ እየቀዘቀዘ ነው አላት። ሰይጣን ተው ሂድ አለው። አሁን የምታሳየኝ ሁሉ ከመንግስቱ አይበልጥም፣ አይበልጥም። አውጥቶት ከፍታ ላይ እያቸው አለ። አሁን ወርቄ እንኳን ለእኔ ብሰጥ እኚህ ሁሉ የምታያቸው ሁሉ የኔ ናቸው። ክብር፣ ዝና እና የኔ ናቸው። ወርቄ ግን ብትሰግድ ይሄ ሁሉ ያንተ ይሆናል እሰጥሃለሁ ብሎ ሲለው no፣ ሂድ ወደዛ። ወይኔ ብዙ ሰዎች እነግራ የሚያጠፋችሁን የሚያደክማችሁን ሂድ ወደዛ። ከቤታችሁ ላይ አሜን፣ ከትዳራችሁ ላይ አሜን፣ ከአገልግሎታችሁ አሜን፣ ከልጆቻችሁ እይታ ላይ አሜን። ክብር አዎ ይሰጣል ሲለው no፣ ክብር የዚሁ ነው አለ። ክብር የሆነ ወራት ነው እና የሚዘልቅ መንግስት አለ።
ወደሚቀጥለው ዛሬ አስጠጋኋቸው። ስለዚህ ስሙኝ።
ያን ጊዜ ዲያብሎስ ተወው፣ እነሆ መላእክት ቀርበው ያገለግሉት ነበር።
በደንብ ስሙኝ። ዲያብሎስ ምን አለው?
ተወው።
ተወው፣ እስቲ ተወው በሉት። እያሳየ ሊያጠፋ ከተዘጋጀ መንግስት ሊያስቀር የሚፈልግ ሂድ ስትለው መንግስቱን ስታስበልጥ ያኔ ይተዋል።
አሜን።
ሰው አለ እዚህ ቤት?
አሜን።
የነዘነዘሽ ይኸው ዘንድሮ ይተውሻል። እያሳየ ሊያጠፋሽ ከመንግስቱ ሊያስቀርሽ የታገለ ዘንድሮ ይተውሻል። ሰይጣን ኢየሱስን ያላሳየው ነገር የለም። እንዲያ ያላረገው ነገር የለም። ነገር ግን ዜራ ሲልከው ኢየሱስ የላከው ዋና አጀንዳው የእግዚአብሔር መንግስት ሚስጥር ስለሆነ ተወው እያለው፣ ዳቦ ሲያሳየው ተወው እያለው፣ ዝናን ሲያሳየው ተወው እያለው፣ አሜን። ክብርን ሲያሳየው ተወው እያለው፣ ከፍታን ሲያሳየው ተወው እያለው፣ አሜን። ሲያውቅ ያን ጊዜ ጠላት መነዝነዙን ይተውሻል። ሃሌሉያ። ስለዚህ ከቁጥር 1 ጀምሮ ከዚያም ወዲያ ኢየሱስም ከዲያብሎስ ይፈተንም ዘንድ መንፈስ ወደ ምድረ በዳ ወሰደው። 40 ቀንም 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ እግዚአብሔርን ልጅ ከሆነ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እርሱም መልሶ ሰው ከእግዚአብሔር አፍ በሚወጣው ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያም በኋላ ዲያብሎስም ወደ ቅዱስ ከተማ ወሰደውና እርሱንም ከመቅደስ ጫፍ ላይ አቁሞ መላእክቱ ስለ አንተ ያዛልና እግዚአብሔርን በድንጋይ ከቶ እንዳትሰናከል በእጆች ያነሱልሃል ተብሎ ተጽፏል። የእግዚአብሔር ልጅስ ከሆንህ ወደ ታች ራስን ወርውር አለው። ኢየሱስም ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል አለው። ደግሞም ዲያብሎስ እጅግ ረጅም ወደ ሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜም ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ያን ጊዜም ዲያብሎስ ተወው፣ እነሆ መላእክቱ ቀርበው ያገለግሉት ነበር። ኢየሱስም ዮሐንስ አሳልፎ እንደ ተሰጠ በሰማ ጊዜ ወደ ገሊላ ፈቀቅ ብሎ ሄደ። ናዝሬትንም ትቶ በዛብሎንና በንፍታሌም አገር በባህርም አጠገብ ወዳለችው ወደ ቅፍርናሆም መጥቶ ኖረ። በነቢዩም ኢሳይያስ የዛብሎን ምድር፣ የንፍታሌም ምድር፣ የባህርም መንገድ በዮርዳኖስ ማዶ አሕዛብ ገሊላ፣ በጨለማም የተቀመጡት ታላቅ ብርሃን አየ። በሞት ጥላም ለተቀመጡት ብርሃን ወጣላቸው የተባለው የሚፈጸም ዘንድ ይህ ሆነ። ከዚያም ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ይሰብክ ጀመር። ምን ቀርባለች? ምትመጣ መንግስት አለ አላቸው። አሁን የምትመጣ ምን አለ? ለዘላለም የምትዘልቅ። አሁን የምታዩት ሁሉ የሚያልፍ የሚጠቀለል ነው፣ እንደ ገለባ የሚሆን ነው፣ ንፋስ የሚወስደው ነው። ግን አሁን የሚመጣ መንግስት አለ፣ የሚጸና መንግስት፣ የሚቀጥል ለዘላለም እስከ ዘላለም የሚኖር የሚመጣ አንድ መንግስት አለ። እዛ ጋር አንድ ሰው ጮኸ አሜን ይበላ። እና በዚያ የነበሩ ሰዎች ጉዳያቸው የሚፈልጉትን ነገር አግኝተው በቃ ፌሽታ እያሉ መኖር ነበር ጥማታቸው። እግዚአብሔር አብ ልጁ ኢየሱስን ሲልከው ወደ ምድር የላከው ለቁስ አልነበረም። ሃሌሉያ። የተወሰደውን መንግስት ሊመልስ በማ በኩል? በልጁ በኢየሱስ። አሜን፣ ሃሌሉያ። ስለዚህ እንዲህ ይላል፣ ብርሃኑ የተባለው የሚፈጸም ዘንድ ይህ ሆነ። ከዚያም ዘመን ጀምሮ ኢየሱስ መንግሥተ ሰማያት ቀርባለች፣ ንስሐም ግቡ እያለ ይሰብክ ጀመር። በገሊላም ባህር አጠገብ ሲመላለስ ሁለት ወንድማማቾች ጴጥሮስ የሚሉት ሲሞን ወንድሙም እንድርያስ መረባቸውን ባህር ሲጥሉ አየ። አሳ አጥማጆችም ነበሩና እርሱም በኋላዬ ኑና ሰዎችን አጥማጆች እንድትሆኑ አደርጋችኋለሁ አላቸው። ወዲያውም መረባቸውን ትተው ምን አሉት?
ተከተሉት።
ለካስ የሚያጠምዱት የነበረው አሳ ለዛሬው ጉዳያቸው የሚሆን ነበር። አሁን ለዘላለሙ ለሚሆን ነገር ትደክማላችሁ ብሎ ይዟቸው ወጣ። ብዙ ሰዎች ለዛሬው የሚሆነው ጉዳያችሁ ከምትደክሙበት ለዘላለም ወደሚሆነው ከዚህ በኋላ ወደማይወሰደው መንግስት እግዚአብሔር ይዟችሁ ይውጣ። እኔ ብዙ ሰዎች ዛሬ ወደዚህ መንግስት ጉዳይ ሲወጡ አያለሁ። ወደማያልፈው መንግስት ለዘላለም ጸንቶ ወደሚኖረው ወደሚሰሩበት ዛሬ ሲወጡ አያለሁ። ሃሌሉያ። እንዲህ አላቸው፣ የዛሬው ጉዳያችሁ አላቸው። አዎ ያሁን ያሁን ነው። የሚቀጥል መንግስት አለ፣ ለዚህ ትሰራላችሁ አላቸው። ብዙ ሰዎች ለሚያልፈው እድሜያችሁን የጨረሳችሁ ሰዎች ለዘላለም ለሚሆነው ለመስራት ዛሬ ከምትደክሙበት ስፍራ ትወጣላችሁ። ውሰድ ይሆንልህ።
ሃሌሉያ! ለዘላለም ለሚሆነው ቤት ወደምሰራበት ወደሚቀጥለው መንግስት ጸንቶ ወደሚኖረው ዛሬ የእግዚአብሔር መንግስት ወዳለችበት ወደ ማትጠፋው መንግስት ጎተራ ወደምታከማቸው ዛሬ ህይወት ያወጣሃል። ሃሌሉያ! ትተው ምን አሉት? ተከተሉት። ከዚያም እልፍ ብሎ ሌሎችን ሁለት ወንድማማቾች ዘብዴዎስን ያዕቆብንም ወንድሙን ዮሐንስን ከአባታቸውም ከዘብዴዎስ ጋር በታንኳ ነበራቸው የጠራቸውም። እነርሱ ወዲያው ታንኳይቱ አባታቸውንም ትተው ምን አሉት? ኢየሱስም በምኩራቦቻቸውም እያስተማረ የመንግስቱ ወንጌል እየሰበከ፣ ሃሌሉያ! ይሄ ነው ዋናው መልእክቴ። ምን እያደረገ? በምኩራቦቻቸውም እያስተማረ የመንግስቱን ወንጌል እየሰበከ በሕዝቡም ያለውን ደዌ ሕመምም ሁሉ እየፈወሰ ወደ ሶርያ ሁሉ ወጣ። በልዩ ልዩ ደዌም ስቃይ ተይዘው የታመሙትን ሁሉ አጋንንትን ያደረባቸውን በጨረቃም የሚነሳባቸውን ሽባዎች ወደ እርሱ አመጡ፣ ፈወሳቸውም። ከገሊላም ከተሞች ከኢየሩሳሌም፣ ከይሁዳ፣ ዮርዳኖስ ማዶ ብዙ ሕዝብ ወደማ ምን አሉት?
ኢየሱስ ተከተሉት።
ሃሌሉያ!
አሜን።
የዘላለሙ ወደሚሆናቸው ወደሚቀጥለው መንግስት ከተያዙበት ተፈተው አሁንም ወደሚቀሩበት ምዕራፍ አይደለም የተመለሱት።
አሜን። አሜን።
Hey፣ ዛሬ ወደ ማትቀረው ነገር ትመለሳል። አይታችኋል። አንድ ሰው ከተያዘበት ነገር ነፃ ሲወጣ የሚፈልገው ነገር ቢኖር ትላንት የወጣበትን አይደለም የሚጠማው። እነዚህ ሰዎች ከተያዙበት ነገር ሁሉ በተፈቱ ሰዓት መተው የሚገባቸውን ነገር አባቶቻቸውን እየተዉ፣ ስራቸውን እየተዉ፣ እንጀራቸውን እየተዉ የሚቀጥል መንግስት እንዳለ ገብቷቸው ኢየሱስም ያወራቸው የነበረው ከፈወሳቸው በኋላ ስለሚቀረው ነገራቸው ሳይሆን የዘላለሙ ወደሚሆነው ወደሚመጣው መንግስት ነው ይዟቸው የወጣው። ብዙ ሰዎች ዛሬ ከምትደክሙበት ህይወት የአሁን ካሁን ኑሮ ከሚያልፈው ከዚህ በኋላ እነግራችኋለሁ ከሚያጠፋችሁ የዘላለም ወደሚሆነው ዛሬ ያስጠጋችሁ፣ ያውጣችሁ፣ ወደሚያስቀጥላችሁ እግዚአብሔር ያቅርባችሁ። ወደሚያዘልቃችሁ መንግስት ለዘላለም መኖር ወደሚያስችላችሁ እግዚአብሔር ያስጠጋችሁ። እኔ አንድ ሰው ጮኸ አሜን ይበላ። ሃሌሉያ። ስለዚህ ካነጻቸው በኋላ የነገራቸው አሁን ሃሌሉያ ህንፃ ይሰራላችኋል፣ ከዚህ በኋላ መከራ የለም ምናምን ያለው አይደለም ያለው። ተዉት አላቸው። አሳውን ተዉት፣ መረቡንም ተዉት። ይሄ የሚያስቀራችሁ አባቶቻችሁ ምናምን ነገር ወደኋላ የሚጎትታችሁን ነገር ተዉት አላቸው። እነሱም ጥለው ምን አሉት? ትላንት ይደክሙ የነበረው ይሄ የሚያስቀጥላቸው መስሏቸው ነበር። የእግዚአብሔር መንግስት ጉዳይ ግን ሲገለጥላቸው መተው የሚገባቸውን ነገር እየተው የተከተሉት ማንን ነው? እስቲ ተናገሯ። ዋና ጉዳያችሁ አሳ አይደለም። ብዙ ሰው አሁን ሲፈወስ የሚሮጠው ወደ አሳ ነው። ብዙ ሰው ከተያዘበት ነገር ነፃ ሲወጣ የሚሮጠው ወደ ጀልባው፣ ወደሚያስቀረው ነገር ነው የሚጠጋው። ኢየሱስ ነፃ ካወጣቸው በኋላ ያቀረባቸው ወደ ምድር ዝና አይደለም፣ ወደ መንግስቱ። ስለዚህ ጌታ እንዲህ ብሎኛል፣ ዛሬ ወደ መንግስቱ ትቀርባላችሁ። ስለዚህ ዋናው ጉዳያችን ማን ነው?
ኢየሱስ።
ሃሌሉያ!
አሜን።
እግዚአብሔር ከአሳ ተራ ያውጣችሁ። ከሚያስቀራችሁ ዘመዶቻችሁ እግዚአብሔር ይለያችሁ። ዋና ጉዳያችን መረቦቻችን አይደሉም። ንገሩት፣ ኢየሱስ ነው። ኢየሱስ ነው። እሱን ተከተል በሉት።
አሜን።
እየተውክ አሜን። ምኑን? ጀልባውን እየተውክ፣ አሳውን እየተውክ፣ መተው የሚገባህን ነገር ሁሉ የሚያስቀረውን እየተውክ ማንን ተከተል? ስለዚህ ዛሬ የምትፈወሱት እንድትከተሉ፣
አሜን።
ወደ ወጣበት እንድትመለስ አይደለም። ብዙ ሰዎች ይፈወሳሉ፣ የሚመለሱት ወዴት ነው? ትላንት ወደ ወጡበት ህይወት ነው። ትላንት ወደ ወጡበት ማንነት ነው። ተከተሉት። አሜን፣ ሃሌሉያ። ምን አሉት?
ተከተሉት።
Wow! መንግስቱን ሲነግራቸው ከተያዙበት ነገር ሁሉ ይፈወሱ ነበር። ከህመማቸው፣ ከደዌያቸው አይታችኋል። ከተያዙበት ነገር ሁሉ ለካስ ዋናው ጉዳይ ሲነገር አስሮ ያለ ነው የሚለቅ። አይታችኋል። ልክ ይታየኛል ምናምን ብሎ አይደለም ኢየሱስ የጀመረው። የእግዚአብሔር መንግስት ሚስጥር ሲገልጥላቸው ለብዙ ዘመን ከተሰቃዩበት ጋኔንና ንዳድ፣ ከተያዙበት ድውያቸው ተፈወሱ። ያን ጊዜ የሮጡት ትላንት ያጡትን ነገር ለማግኘት ሳይሆን ዋናው ጉዳያቸው ኢየሱስ እንደሆነ ገብቷቸው መተው የሚገባቸውን እየተው ጉዞ ከኢየሱስ ጋር። ብዙ ሰዎች ከእሱ ጋር ትቀጥላላችሁ። ማነው አንድ ሰው ለእኔ ይሁን የሚል ዘሎ አሜን ያለይባ? አለበለዚያ አላት፣ ጻፍ፣ ለሰባቱ አብያተ ክርስቲያናት መልእክት አለኝ። ካሉ መካከል ግን ስመለከት ሳይ በገንዘብና በዝና የታፈነች፣ መንግስቱን እያጣች ያለች አንድ church አለች። ታይ በላት፣ ተመለሺ በላት፣ አርቂ በላት፣ ታይ በላት እና እመጣብሻለሁ። መንግስቱን እያጣ ከምትወጣበት ከፍታ መተው የሚገባን እየተው ዋና ጉዳይ ኢየሱስ ይሁን። የመንግስቱ ጉዳይ ይሁን። ድንገት እመጣብሻለሁ አላት። እዚህ እንዲህ ሂድ በሉት። ለካስ አባትም ያስተዋል መንግስት፣ ቤተሰብም ያስጥላል። ለካ መንግስት፣ ለካስ አሳም ያስተዋል የገቢ ምንጭ። ጥለው ምን ብለው ተናገሩልኝ፣ ጨምሩና አሜን ይሁን። ክብር ለወደደን ይሁን። ስለዚህ ማቴዎስ ወንጌል ምዕራፍ 7 ቁጥር 19፣ እዛው 7፣ ምዕራፍ 7 19፣ መልካምም ፍሬ የሚያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። ስለዚህም ከፍሬያቸው ታውቋቸዋላችሁ። ቁጥር 21፣ በሰማያትም ያለውን የአባቴን ፍቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም። ማን ነው መግባት የሚችል? ፍቃዱን የሚያደርግ፣ መተው የሚገባውን ነገር ሁሉ እየተወ እሱ የሚከተል። ስለዚህ ቅድም ጥለው ተከተሉት የሚለው ሐሳብ ከተከተሉት ምን ሆኑ ነው? የእግዚአብሔርን ፍቃድ እያደረጉ ነው። አይታችኋል። ዝም ብሎ መከተል አይደለም። ማንም ይከተላል፣ በቀልቡ ሳይሆን ማንም ይከተላል። ትላንት የሚበላውን ሲያጣ ጥሎ የሚመለስ፣ ሀሳብ የሚቀይር፣ ፍቃዱን እያደረገ የሚከተል ነው ከእሱ ጋር የሚሆን። አሜን። ይሄ ነው ለመግባት የተዘጋጀ ማን ነው ወደ እግዚአብሔር መንግስት ሲባል ሃሌሉያ ምናምን የሚል አይደለም። Church የሚያበዛ አይደለም። እና ለማስመሰል የሚታገል አይደለም አለ። እና የአባቴን ፍቃድ የሚያደርገ፣ ያንን ሰምቶ ቃሉን የሚጠብቅ ነው መግባት የሚችል። ክብር ይሁን። ስለዚህ ቁጥር 22፣ በዚያን ቀን ብዙዎች ጌታ ሆይ በስምህ ትንቢት አልተናገርንም፣ በስምህ አጋንንት አላወጣንም፣ በስምህ ብዙ ተአምራት አላደረግንም ይሉኛል። በዚያን ጊዜ ከቶ አላውቃችሁም፣ እናንተ አመፀኞች ከእኔ ራቁ ብዬ መሰክርባችሁ። ቁጥር 24፣ ስለዚህ ይህን ቃል ሰምቶ የሚያደርግ ሁሉ ቤቱን በዓለት ላይ የሰራ ልባም ሰውን ይመስላል። ዝናቡ ወረደ፣ ጎርፍም መጣ፣ ነፋስም ነፈሰ፣ ያንም ቤት ገፋው፣ በዓለትም ላይ ስለተመሰረተ አልወደቀም። ይህንም ቃሌን ሰምቶ የሚያደርገው ሁሉ ቤቱን በአሸዋ ላይ የሰራ ሰነፍ ሰው ይመስላል። ዝናቡም ወረደ፣ ጎርፉም መጣ፣ ነፈሰ፣ ያም ቤት መታው፣ ወደቀም፣ አወዳደቁም ታላቅ ሆነ። ቁጥር 28፣ ኢየሱስም ይህን ነገር በጨረሰ ጊዜ ሕዝቡ በትምህርቱ ተገረሙ። እንደ ጻፊዎች ሳይሆን እንደ ባለስልጣን ያስተምራቸው። እነሱም ይፈልጉ የነበረው ሰባት FSR ይመጣላችኋል የሚል መገለጥ ነበር። በቃ ሲኖ ሲጨመር ያለው የሆነ ህንፃ ትገነባላችሁ፣ ጀርመን ትሄዳላችሁ፣ ጀት ይመጣል የሚባል መገለጥ ነበር የናፈቁት። ለካስ ኢየሱስ የሚያወራው ሁሉ እንደ አባቱ ነበር። እንደ ጻፊዎች እንትን አድርጉ፣ የሆነ ጠንከር ያለ ህንፃ፣ የሆነ በእንትን ምናምን የተከነቸረ ነገር ትሰራላችሁ የሚል መገለጥ ሳይሆን አባቱን ነበር የሚያሳይ የነበረው። ስለዚህ አይተው ተደነቁ። አንድ ያወራል ብለው ሲጠብቁ እሱ የሚያወራው የነበረው አጀንዳ ሁሉ ሲያዩት ስለ መንግስቱ ጉዳይ ነበር። ከዚህ በኋላ ርዕሳችን የትኛው የመንግስቱ ጉዳይ። ንግግራችን የትኛው? እንዲህ አልሆንኩም፣ ቤቴ ዘይት አልቆ በውሃ ሰራው አይደለም። እንትን ጠፍቶ ጎማ አልቆ እንትን ገባል። ጤፍ ተወዶ ዱቤ እርኮ አይደለም። ጉዳያችን የመንግስቱ ጉዳይ። ርዕሳችን ዛሬ ተቀየረ። ሰው አለ እዚህ ቤት? ርዕሳችን ዛሬ ተቀየረ። አንድ ሰው ጮሆ ብቻ አሜን ሲል ይሁንለት። ዛሬ ተቀየረ። አሜን። ርዕሳችን ዛሬ ተቀየረ። አሜን። ከጎን ያለውን ሰው ከጉዳዮች ሁሉ ዋና ጉዳይ የእግዚአብሔር መንግስት ጉዳይ ነው በሉ። ትቀበላላችሁ? ሃሌሉያ። አሜን አሜን። Wow። ስለዚህ እቺን የመጨረሻ ቃል ተናግሬ ወደ ጸሎት እንሂድ። ማቴዎስ 13 34 35 እንዲህ ይላል። ኢየሱስም ለሕዝቡ ይህን ሁሉ በምሳሌ ተናገረ። በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ያ ምሳሌ አልተነገራቸው። የተሰወረው ማን ይሁን? ራሱ እኮ ነው። ራሱ ነው። ከህዝቡ የተሰወረው መንግስቱ ነው። ከህዝቡ የተደበቀው ብር አይደለም። ከህዝቡ የተደበቀው ዝና አይደለም፣ መንግስት ነው። ወገን ያ ነው አለ። ያ ነው። ከዛስ የተሰወረውን እናገራለሁ የተባለው ይፈጸም ዘንድ ያ ምሳሌ አልተነገራቸው። በዚያ ጊዜ ሕዝቡን ትቶ ወደ ቤት ገባ። ደቀ መዛሙርቱም ወደ እርሱ ቀርበው የእርሻውን እንክርዳድን ምሳሌ ተርጉምልን አሉት። እርሱም መልሶ እንዲህ አላቸው፣ መልካም ዘር የዘራው ሰው ልጅ ነው። እርሻውም ዓለም ነው። መልካሙም ዘር የመንግስት ልጆች ናቸው አለ። Wow ሃሌሉያ! የማ መንግስት ተናገሯ። Wow! መልካሙም ዘር የመንግስት ልጆች ናቸው፣ እንክርዳዱም የክፉ ልጆች ናቸው። የዘራውንም ጠላት ዲያብሎስ ነው። መከሩም የዓለም መጨረሻ ነው፣ አጫጆችም መላእክት ናቸው። እንግዲህ እንክርዳድ ተለቅሞ በእሳት እንደሚቃጠል በዓለም መጨረሻ እንዲሆነ የሰው ልጅም መላእክቱን ይልካል፣ ከመንግስቱም እንቅፋት ሁሉ አመፃን የሚያደርጉትን ይለቅማል። አለ ሰው እዚህ ቤት? ውሰጂ በደንብ አሜን ብለሽ። ሃሌሉያ! ትቀበላላችሁ? ዛሬ ከመንግስቱ ዙሪያ ያለ እንክርዳድ ሁሉ ክፉ ከቤታችሁ ላይ ይለቀም። የመንግስቱ ልጆች፣ መልካም እርሻዎች፣ ክፉ እንክርዳድ ሁሉ ዛሬ ተለቅሞ ይውጣ። ከቤታችሁ ላይ ይውጣ። ከትዳራችሁ ላይ ይውጣ። ከልባችሁ ላይ ይውጣ። Wow! በደንብ ስሙኝ። የሚለቀመው ከየት ነው? ከመንግስቱ እርሻ ላይ። ያው ቁጥር 41 የሰው ልጅ መላእክቱን ምን ያደርጋል? ይልካል። ከዛስ ከመንግስቱም እንቅፋትን ሁሉ አመፃን የሚያደርጉትን ምን ያደርጋል?
ይለቅማል።
አትናገሩማ።
ይለቅማል።
ይኸው በሕይወት ከዚህ በኋላ ከእግዚአብሔር መንግስት እርሻ ሊያስቀር የሚመጣ ክፉ ከዚህ በኋላ እንክርዳድ አመፃን የሚያደርግ ሁሉ ከቤት ላይ ይለቀማል። ከትዳር ላይ ይለቀም። ከልጆችሽ ላይ ይለቀም። አንድ ሰው ጮሆ አሜን ይበላ። Wow! ነካ አድርገው ክፉ በሉ ባካችሁ። አመፃን የሚያደርግ የማይገባ እንክርዳድ ሁሉ ዛሬ ከህይወት ላይ ይለቀማል በሎት። ትቀበላለህ? ከመንግስቱ የሚያስቀር ዛሬ ክፉ እንክርዳድ ሁሉ ከዘር ላይ ይለቀማል። ምን አለ አንድ ሰው ጮሆ አሜን ያላይ ውሰድ ይሁንልህ። Wow! ተለቅሞ ይወጣል። አሜን። Wow! Wow! ይለቅማሉ፣ ወደ እቶን እሳትም ይጥሏቸዋል። በዚያ ለቅሶና ጥርስ ማፋጨት ይሆናል። በዚያን ጊዜ ጻድቃን በአባታቸው መንግስት እንደ ፀሐይ ያበራሉ አለ። ወይኔ እነግራ ክፉ ከዙሪያ ከቤት ሲለቀም ጻድቃን በእግዚአብሔር መንግስት ላይ ዘንድሮ እንደ ፀሐይ ታበራለህ።
ይኸው አንተ በምድር ያለ ክፉ እንክርዳድ ሁሉ ከዙሪያ ላይ፣ ከቤት ላይ፣ ከአእምሮ ከልቦና ላይ ሲነቀል በእግዚአብሔር መንግስት እርሻ ላይ እንደ ፀሐይ ታበሪያለሽ። ለእኔ ይሁን የሚል ዘሎ አሜን ይበላ። ሰይ ቁጥር 43ን በደንብ እናንብበውና እንጨርስ።
አሜን።
በዚያን ጊዜ ማን ጻድቃን፣ ማን ቃሉን ሰምቶ የሚያደርግ፣ ማን መተው የሚገባውን መረቡን የተወ፣ ማን ጥሎት የተከተለ፣ ማን መንግስቱን የሚናፍቅ። ያን ጊዜ ዛሬ ደብዝዛችሁ ፈዛችሁ የሆነ ነገር ጎድቷችሁ ሊሆን ይችላል። እግዚአብሔር ምስክሬ ነው። በሚቀጥሉ ጊዜያቶች ጥለህ ከተከተልክ በእግዚአብሔር መንግስት እርሻ ላይ እንደ ፀሐይ ታበራለህ፣ ታበሪያለሽ፣ ታበራለህ። ስትታዩ አሁን የተጎሳቆላችሁ ሊመስል ይችላል። ስትታዩ አሁን የጠወለጋችሁ የተጎዳችሁ ሊሆን ይችላል። እነግራችኋለሁ፣ ጥላችሁ ግን የተከተላችሁ በሚቀጥለው ጊዜ አመፃን የሚያደርግና ክፉ እንክርዳድ ከመንገድ ከዙሪያ ሲነቀል በእግዚአብሔር መንግስት ላይ እንደ ፀሐይ ታበሪያለሽ። ለእኔ ይሁን የሚል ዘሎ አሜን ሲል ይሁንለት። ንካ አድርገው። አሁን ስትታይ በሉት፣ አሳውን ጥለህ፣ መረቡን ጥለህ፣ ሁሉን ነገር ጥለህ ስትከተል በሉ፣ እንደ ተጎዳ ሰው፣ እንደ ጠወለገ ሰው መስለህ ሊሆን ይችላል። በሚቀጥለው ጊዜ ላይ አመፃን የሚያደርግና ክፉ እንክርዳድ ከቤት ሲነቀል፣ ከልብ ሲነቀል፣ ከትዳር ሲነቀል በእግዚአብሔር መንግስት ላይ ከዚህ ቀን ጀምሮ እንደ ፀሐይ ታበራለህ በሉት። ታበሪያለሽ። ልጆችሽ እንደ ፀሐይ ያበራሉ። ቤትሽ እንደ ፀሐይ ያበራል። ፊትህ እንደ ፀሐይ ያበራል። ይሁንላችሁ፣ ይሁንላችሁ፣ ይሁንላችሁ። ያበራሉ። የሚሰማ ጆሮ ያለው። ቁጥር 44፣ ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረው መዝገብ ትመስላለች። ሰውም አግኝቶ ሰወረው። ከደስታውም የተነሳ ሄዶ ያለው ሁሉ ሸጠና ያን እርሻ ምን አረገ?
ገዛው።
ማን ነው የሰወረው? ሰው። Wow! ቁጥር 45፣ ደግሞ መንግስተ ሰማያት መልካም ዕንቁን የሚሻ ነጋዴን ትመስላለች። ዋጋዋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛ። ቁጥር 47፣ ደግሞ መንግስተ ሰማያት ወደ ባህር የተጣለች ከሁሉም አይነት የሰበሰበች መረብን ትመስላለች። በሞላችም ጊዜ ወደ ወደቡ አወጧት። ተቀምጠውም መልካሙን ለቅመው በዕቃዎች ውስጥ አከማቹ፣ ክፉውን ግን ወደ ውጪ ምን አረጉት?
ጣሉት።
ጣሉት። አሜን ሃሌሉያ። ትቀበላላችሁ? ዛሬ ክፉ ዘር ሁሉ ከህይወታችሁ ላይ ተለቅሞ ሲሄድ መልካሙ ዘር ሁሉ ተለቅሞ በመንግስቱ ነው የሚገባው። ስለዚህ ወገን፣ ሰይጣን ከፍታን እያሳየ መንግስት አያሳጣም። ምን ተናገሩልኝ፣ ድገሙና። አዎ፣ ከፍታን፣ ዝናን፣ ሀብትን፣ ክብርን እያሳየ ጠላት የእግዚአብሔርን መንግስት አያሳጣም። አሜን። አያሳጣሽ። እያሳየ መንግስቱን አያሳጣ። ጠላት ብር እያሳየ፣ ዝና እያሳየ፣ ቁስ እያሳየ፣ መኪና እያሳየ የሚበልጠውን መንግስት አያሳጣ። ዛሬ ጥለህ ተከተለ። ዋና ጉዳይ የመንግስቱ ጉዳይ ነው። አሜን፣ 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 አሜን። ሃሌሉያ። እኔ አንድ ሰው ጮሆ አሜን ይበላ። ከጎን ያለውን ሰው ነካ አድርገውና ከጉዳዮች ሁሉ ዋና ጉዳይ የእግዚአብሔር መንግስት ጉዳይ ነው በሉት። ትቀበላላችሁ ወይ? በጌታ በኢየሱስ ስም እናገራለሁ። ከጉዳዮቻችሁ ሁሉ ዋና ጉዳይ የእግዚአብሔር መንግስት ጉዳይ ነው። ይህ በሕይወታችሁ እንዲሆን ቃል አወጣው። አንድ ሰው ጮሆ አሜን ሲል ይሁንለት። ተፈጸመ።